ግንቦት 23 2010። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ለተንዳሆ ስኳር ፋብሪካ የሸንኮራ አገዳ ለማቅረብ ተደራጅተን ብንሰራም የሰራንበትን ክፍያ ባለማግኘታችን ተቸግረናል ላሉ የሸንኮራ አገዳ አብቃይ ማህበራት በትንታኔ የምንመለስበት ነው። 38 ዋንጫዎች፣ ከ290 በላይ የምስክር ወረቀቶች፣ 50 የሞባይል ቀፎዎችና 5 ቴሌቪዥኖች ተሸላሚ ስለሆኑ አንድ ግለሰብና ስራዎቻቸው የሚያስቃኝ ዘገባ አዘጋጅተናል። ለረጅም ሰዓት ስልክና ኮምፒውተር መጠቀም ለካንሰርና ለልብ ህመም የመጋለጥ እድልን ያሰፋል የሚል አንድ ጥናት ሰሞኑን ከወደ ግላስጎ ዩኒቨርሲቲ ይፋ ሆኗል። ሰላም ተመልካቾች፣ ዜናዎቹን በዝርዝር እንመለከታለን። ባርክሊን ዘውዱ ነኝ። ለተንዳሆ ስኳር ፋብሪካ የሸንኮራ አገዳ ለማቅረብ ተደራጅተን ብንሰራም የሰራንበትን ክፍያ ባለማግኘታችን ተቸግረናል እያሉ ነው የሸንኮራ አገዳ አብቃይ ማህበራት። የተጀመረው የሸንኮራ አገዳ ልማትም ቆሟል የሚል አስተያየት አቅርቧል። የፋብሪካው አስተዳደር በበኩሉ ችግሩን ለመፍታት ከክልሉ የስራ ኃላፊዎች ጋር እየሰራሁ ነው ብሏል። ሪፖርተራችን መሐመድ አሊ ከሰመራ ዘገባውን አድርሶናል። ማርታ ታሪኩ ታቀርበዋለች።
በወረዳው የገበላይቱ ሸንኮራ አገዳ አብቃይ ማህበር ምክትል ሊቀመንበር አቶ ዮሴፍ አሊ ለኢዜአ እንዳሉት ባላቸው ግማሽ ሄክታር መሬት በአመት ሁለት ጊዜ የተለያየ ሰብል በማልማት በሚያገኙት ገቢ ቤተሰቦቻቸውን ሲያስተዳድሩ ቆይተዋል። የክልሉ መንግስት የተሻለ ተጠቃሚ እንዲሆኑ ከገለጸላቸው በኋላ ከ2007 ዓ.ም ጀምሮ በሸንኮራ አገዳ አብቃይ ማህበራት ተደራጅተዋል። ወደ ስራ በመግባትም ማህበሩ ካለው 144 ሄክታር መሬት ውስጥ 60 ሄክታርን በ2008 ዓ.ም አልምተው ምርታቸውን ለፋብሪካ አስገብተው እንደነበረም ተናግረዋል። ሆኖም ላስገቡት ምርት ክፍያ እስካሁን ባለማግኘታቸው እሳቸውም ሆኑ ሌሎች የማህበሩ አባላት ከነ ቤተሰቦቻቸው ለችግር መጋለጣቸውን አመልክተዋል። የልማት ስራው በመቆሙም መሬቱ በመጤ አረም እየተወረረ መሆኑን ተናግረዋል።
Nammalfi namma yahbixsina baaxoy.
የክልሉ መንግስት በ2002 መሬቱን አዘጋጅቶ ግማሽ ግማሽ ሄክታር አካፍሎን እስከ 2006 ድረስ እየተጠቀምን ነበር። ለእኛም ለእንስሳቶቻችንም ግልጋሎት ውሏል። በ2006 መጨረሻ ፈጥናችሁ ወደ ሸንኮራ አገዳ አብቃይነት ግቡ፣ በሄክታር 36 ሺህ ብር ታገኛላችሁ፣ የተሻለ ለውጥ ታመጣላችሁ ተብለን ወደ ስራ ብንገባም እንደተባለው ሳይሆን ቀረ። የተሻለ ነገር እናገኛለን ብለን ነገሩን ሳናጤን መሬታችንን በመስጠታችን አሁን እየተቸገርን ነው። እንደምትመለከቱት መሬቱም በመጤ አረም እየተወረረ ነው።
ሌላው የሸንኮራ አገዳ አብቃይ ማህበር አባል አቶ መሐመድ ኡመር በበኩላቸው ማህበሩ ወደ ሸንኮራ አገዳ ልማት በ2007 ዓ.ም ሲገባ ከነበረው 146 ሄክታር መሬት ውስጥ 122 ሄክታሩን መስኖን በመጠቀም በሸንኮራ አገዳ ተክል ቢሸፈኑም ባጋጠማቸው የውሃ ችግር መቃጠሉን ተናግረዋል። ከዚህም በኋላ ፋብሪካው ስራውን በማያውቁት ምክንያት ውሉን በማቋረጡና ማልማትን ባለመቻላቸው ከ280 በላይ የማህበሩ አባላት ያጋጠማቸውን ችግር እንዲፈታላቸው ለፋብሪካውና ለክልሉ የሚመለከተው አካል ቢጠይቁም መልስ የሚሰጣቸው ማጣታቸውን ገልጸዋል።
መጀመሪያ መሬቱ ሲዘጋጅ ወደ እርሻ መሬቱ የሚገባው የቦይ ውሃ እርሻውን በሚገባ ሊያጠጣ የሚችል ውሃ መሸከም አልቻለም። እንደምታዩት እዚህ መሬት ላይ አገዳ ተተክሎ ነበር። ከ146 ሄክታሩ ውስጥ 122 ሄክታሩ ለምቶ በውሃ እጥረት ጠፋ። የማህበሩ አባላትም ላለፉት 4 ዓመታት ምንም ጥቅም አላገኙም።
እሳቸውም ሆኑ የአካባቢው ነዋሪዎች በግፊት ሳያምኑበት ወደ ሸንኮራ አገዳ እንዲገቡ መደረጋቸውን የተናገሩት ደግሞ በወረዳው የሞሚና ከሊ ሸንኮራ አገዳ አብቃይ ማህበር ሊቀመንበር አቶ ኖራ ኢብራሂም ናቸው። የመሬት ዝግጅት ስራው ሲከናወን ያለበቂ ሁኔታ በችኮላ በመደረጉ ቦዮች ውሃን የመሸከም አቅም ስላልነበራቸው ተበላሽተው በ2008 ዓ.ም በማህበሩ ይዞታ ላይ ተተክሎ የነበረው ከ50 ሄክታር በላይ መሬት ሸንኮራ አገዳ በውሃ እጥረት መቃጠሉን አመልክተዋል። በዚህም ምክንያት ልማቱ ቆሞ ከ100 በላይ የማህበሩ አባላት ማግኘት የሚገባቸውን ጥቅም ከማጣታቸውም በላይ ችግሩን ለመፍታት ያደረጉት ሙከራ የፋብሪካው አመራሮች በየጊዜው መቀያየር ምክንያት እንዳልተቻለ ገልጸዋል።
ወደዚህ ስራ ይሻላል ብሎ የመንግስት ፖሊሲ ነው፣ መርህ ነው። ግቡ የሚሻለው ነው። ይሄ ፋብሪካ ተመጋቢ ይፈልጋል አሉ። ይሄ ህዝብ ምግብ ይፈልጋል አለኛ የሚበላው ይፈልጋል። Gap አለው፣ food gap አለው። ይሄ ህብረተሰብ ሌላ ገቢ ምንጭ የለውም። ይሄ ፋብሪካ መመገብ እንደሚፈልግ ይሄ ህብረተሰብ መመገብ ይፈልጋል አልን። ያላልነው ነገር የለንም። ያልጮህነው ጩኸት የለንም።
የተንዳሆ ስኳር ፋብሪካ ተወካይ አቶ ነጋሲ አለፎም ስለ ጉዳዩ ተጠይቀው በሰጡት ምላሽ ስራው የአካባቢውን ህብረተሰብ ከፋብሪካው ተጠቃሚ ለማድረግ ታስቦ ቢጀመርም በውሃ ቦዮች ብልሽትና በ2008 ዓ.ም በነበረው ድርቅ ምክንያት ያጋጠመውን የውሃ እጥረት የማህበራቱ ብቻ ሳይሆን የፋብሪካው አገዳም ጭምር መቃጠሉን ተናግረዋል። ይህም ሆኖ ስራው ያለበቂ ጥናት በመጀመሩ በፋብሪካው ላይ ከፍተኛ ኪሳራ በመድረሱ ውሉን አቋርጦ የማህበራቱ መሬት በፋብሪካው ወጪ ተዘጋጅቶ ራሳቸው የሚያዋጣቸውን ሰብል እንዲያለሙ ባለፈው ዓመት ቢሞከርም ማህበራቱ ፈቃደኛ ባለመሆናቸው አለመሳካቱን ገልጸዋል።
ውልም ሲገባ እነሱ መሬታቸውን ይዘው ሊገቡ ተንዳሆ ስኳር ፋብሪካ በማሽነሪ፣ በቴክኒክ፣ በዘር፣ በሌሎችም በሌሎቹ ሊያግዝ፣ እንደገና ደግሞ ለዚህ ስራ የሚሆን ሁሉ ነገር ተንዳሆ ስኳር ፋብሪካ ቅድመ ክፍያ የከፈለ ሊቀጥል፣ ይሄ እነሱን ከመርዳት አንጻር ነው። ስለዚህ ለአጠቃላይ ለማህበሮቹ ከመጀመሪያው ከመሰረቱ ጀምሮ ተንዳሆ ስኳር ፋብሪካ ነው። እነሱ መሬታቸውን ብቻ ይዘው ነው የገቡት። ማሽነሪ ያሰማራ ነው እኛ ነን፣ መሬቱን የመነጠር ነው እኛ ነን፣ ያረስ ነው እኛ ነን፣ ያስተካከል ነው፣ leveling የሰራ ነው እኛ ነን። ተክላ የራሳችን ሰው ነው። ለነሱ ቢሆንም በእነሱ የሚታሰብ እየሆነ በእነሱ የሚታሰብ በኋላ አገዳውን ሲሸጡ የሚታሰብ እኛን in advance payment እየከፈልን እዚያ ያደረስናቸው። ስለዚህ ተጎዳን የሚለው ነገር እኔ ከምን መነሻ እንደሆነ አይገባኝም።
አሁንም ቢሆን በማህበራቱና በፋብሪካው መካከል ያለውን ችግር ለመፍታት በክልሉ ከሚመለከታቸው የስራ ኃላፊዎች ጋር ተቀራርበው እየሰሩ መሆናቸውን ጠቁመዋል። የክልሉ ማህበራት ማደራጃና ማስፋፊያ ጽሕፈት ቤት ኃላፊ ወይዘሮ ነኢማ መሐመድ በበኩላቸው በማህበራቱና በፋብሪካው መካከል ያለውን አለመግባባት እልባት ለመስጠት በተደጋጋሚ ቢሞከርም የፋብሪካው አመራሮች በየጊዜው ስለሚቀያየሩ መጓተቱን አመላክተዋል። ይሁንና አሁን ካሉት የፋብሪካ አመራሮች ጋር ችግሩን ለአንዴና ለመጨረሻ ጊዜ እልባት ለመስጠት በሚቻልበት ሁኔታ ላይ እየተወያዩ መሆናቸውን ተናግረዋል።
ህብረት ስራ ማህበራቶቹ ያለባቸውን ወጪ ፋብሪካው ሂሳባቸውን በዝርዝር ተሰርቶ ትርፍና ጉድለታቸውን ታይቶ የትርፋማ የሆኑትን በአካውንታቸው እንዲገባ፣ ያለባቸውን ብር ለፋብሪካው በጣም ሩቅ ናቸውና ከኛ አወጥተው መሬታቸውን አዘጋጅተው በሌላ ምርት እንዲሰማሩ እና የራሳቸውን የሚፈልጉትን እንዲያመርቱ የሚል ተነጋግረን እነሱንም በምን መልኩ መካስ አለብን የሚለውን አመራሩ ባለበት ማናጅመንቱ ጋር ተነጋግረን አሁን ቀጣይ ሂደት እሱ ነው የሚሆነው።
በዱቡቲ ወረዳ ከ2000 በላይ አባወራዎችን አቅፈው የሚንቀሳቀሱ 16 የሸንኮራ አገዳ አብቃይ ማህበራት እንደሚገኙ ኃላፊዋ ጨምረው ገልጸዋል።
38 ዋንጫዎች፣ ከ290 በላይ የምስክር ወረቀቶች፣ 50 የሞባይል ቀፎች፣ 5 ቴሌቪዥኖችና ሌሎችም ሽልማቶች። ሁሉም ሽልማቶች ለአንድ ግለሰብ የተበረከቱ ናቸው። ግለሰቡ እዚሁ አዲስ አበባ ቂርቆስ ክፍለ ከተማ ነዋሪ ናቸው። ለመሆኑ እኒህ ሰው ማን ናቸው? ክብረት ካሳይ ከእኒህ ግለሰብ ጋር ያደረገውን ቆይታ አጠናቅሮ የሚከተለውን መሰናዶ እንካችሁ ይለናል።
እኚህ ሰው በአዲስ አበባ ከተማ በሚካሄዱ ከአነስተኛ እስከ ከፍተኛ የህዝብ ጉባኤዎች ቀርተው ያውቃሉ የሚል ተከራካሪ ወገን ካለ እሳቸውን አያውቃቸውም ማለት ይቀላል። ሰውየው በሄዱበትና በተገኙባቸው መድረኮች ሁሉ ሀሳብ ከመሰንዘራቸው በፊት ራሳቸውን ማስተዋወቁ ይቀድማቸዋል።
የክብር አምባሳደር ምዑዝ ገብረ ሕይወት እባላለሁ።
ህዝባዊ መድረኮች ላይ ለመጀመሪያ ጊዜ የተገኙበት አጋጣሚ ከ1997 ዓ.ም ወዲህ እንደሆነ የተናገሩት እኚህ ሰው በተገኙባቸው መድረኮች ሁሉ ሀሳብና አስተያየት ሳይሰጡባቸው የቀሩ መድረኮች እንደሌሉ ነው ያጫወቱን። የቂርቆስ ክፍለ ከተማ ጤና ጽሕፈት ቤት የክብር አምባሳደር ብሎ የምስክር ወረቀት በ2007 ዓ.ም ከሰጣቸው ወዲህ አቶ ብሎ የሚጠራቸው ሰው ካጋጠማቸው ማስተካከያ እንዲያደርግ የክብር አምባሳደር ብለህ ጥራኝ፣ ህዝብ የሰጠኝ ማዕረግ መከበር አለበት በሚል አነጋገራቸው መታወቅ ጀምረዋል።
ለምን በዚህ ይሳተፋል? ለምን እንደዚህ ይገባል? ለምን የህዝብ ክንፍ ይሆናል? የሚል አለ። እኔ ታዋቂ ሰውም ሁኛለሁ። ከእንግዲህ ምንም ችግር የለብኝም። ምክንያቱ ወጣት ይጠራኛል፣ ሴት ይጠራኛል፣ የተለያዩ አካሎች፣ አገር ሽማግሌዎች፣ ሃይማኖት አባቶች ያከብሩኛል፣ ይጠሩኛል። እኔም አግዛለሁኝ፣ በሙሉ አግዛለሁኝ።
የቂርቆስ ክፍለ ከተማ የጤና ጽሕፈት ቤት የሰጣቸውን የክብር አምባሳደርነት ማዕረግ በክፍለ ከተማው ተወስኖ እንዳይቀር በተካፈሉባቸው ስብሰባዎች ስማቸው በአዲስ አበባ ከተማ ባሉ መድረኮች ራሳቸው አስተዋውቀዋል። አሁንም እያስተዋወቁ ይገኛሉ። በህዝባዊ መድረኮች መካፈል ከጀመሩ ጀምሮ በርካታ ቁጥር ያላቸው የምስጋና የምስክር ወረቀቶች ተበርክተውላቸዋል። ምክንያቱ ሰውየው የ38 ኮሚቴዎች ሰብሳቢና አባል ሆነው እየሰሩ ይገኛሉ። በያዝነው 2010 ዓ.ም ብቻ በ10 ወራት የስብሰባ አፈጻጸማቸው ከ100 በላይ ወሳኝ የሚባሉ ስብሰባዎች ተገኝተዋል። አነስተኛ ስብሰባዎቹ ሳይቆጠሩ ማለት ነው። ላለፉት ዓመታት ደግሞ ምን ያህል እንደነበር ወደ ኋላ ብለው ያስታውሱታል።
ከ2000 3000 አካባቢ ይሆናሉ የሚል ግምት አለኝ።
12 ቋንቋዎች መናገር እችላለሁ የሚሉት እኚህ ሰው የሚያውቃቸው የህብረተሰብ ክፍሎች ከአምባሳደርነት በላይ የተለየ ማዕረግ ቢሰጣቸው የሚል አስተያየት እየተሰነዘረላቸው እንደሚገኝ ይናገራሉ። የቂርቆስ ክፍለ ከተማ የክብር አምባሳደር የሆኑት አቶ ሙዑዝ ገብረ ሕይወት የስራ አፈጻጸማቸው ህዝባዊ ወገንተኝነታቸው እንደሚጎላ ያነጋገርናቸው የህብረተሰብ ክፍሎች ይናገራሉ።
እኔ የክብር አምባሳደር ሙዝን የምመለከታቸው እንደ አንድ ግለሰብ ሳያቸው እንደ አንድ ግለሰብ ላይሆን እንደ ሺህ ሰው ነው የማያቸው። ምክንያቱም በየደረሱበት በየሄዱበት ቦታ ሁሉ አስተባባሪ መሪ እየሆኑ ብዙ ስራ የሚሰሩ ናቸው።
የህዝቡን ጥያቄ በተጨባጭ የተባሉትን ሳይሆን እስቲ እውነት ነው ሰው ያለውን ነገር ቦታው ልየው ይሉና ይመጣሉ። ያ ያሉ ካዳመጡ በኋላ ይሄዳሉ። ከዛ ደግሞ ይሄን ጉዳይ እንዲህ ቦታ ሂዱ፣ ይሄ እንዲህ ቦታ ሂዱ፣ ይሄ ቦታ እንዲህ ቦታ ሂዱ። ከዛም ካልተፈታ መድረክ ላይ case ኡን ያጓተተው አመራር ፊት ለፊት ይላተሙታል።
ተሰሚነት በጣም ነው ያላቸው። ችግሮችም እሳቸው የተናገሯቸው ነገሮች በሙሉ ችግሮች ይፈታሉ። ደስተኛ ሆኑ። ለምን እሳቸው ያለ ደሞዝ ነው የሚሰሩት፣ ለህዝብ በጣም ያገለግላሉ። ብዙ ነገሮችን ይፈቱልናል ማለት ነው።
የቂርቆስ ክፍለ ከተማ የጤና ጽሕፈት ቤት ኃላፊ የነበሩ አቶ መትክል ገብረ መድህን እንዳሉት የክብር አምባሳደርነት የተሰጣቸው በክፍለ ከተማው በተሰጣቸው የስራ ኃላፊነት እንዲወጡ መሆኑን ተናግረዋል።
የክፍለ ከተማው የነዋሪዎች ተወካዮችና የእድር መሪዎች፣ የክፍለ ከተማ አመራሮች በተገኙበት በጌን ሆቴል ይመስለኛል በ2007 ዓ.ም. የስምንቱም ጤና ተቋሞቻችንን ፎቶ የያዘ፣ ይህንን ጤና ተቋማቶች በዋናነት በጽዳት ጉዳይ እንዲመሩ፣ እንዲያስተባብሩ ነው እየሰጠናቸው። ይህን በማስመልከት ይህን ጉዳይ ደግሞ በአምባሳደርነት ጽዱና ምቹ አካባቢ ጤና ተቋም እንዲፈጥሩ ነው በዋናነት የሰጠናቸው። አምባሳደርነቱ ያው ከዚህ ጋር ተያይዞ የመጣ ነው። ይሄ አምባሳደርነት የሚሰራው እስከሰሩ ድረስ ነው። ካልሰሩ አምባሳደርነት የሚባል ነገር የለም።
ህዝባዊ ስራ ለሚሰሩ ጠንካራ ሰዎች የማበረታቻ እውቅና መስጠት ሌሎችንም ወደ ስራው እንዲገቡ ያግዛል ሲሉ አቶ መትክል ተናግረዋል። አምባሳደሩ በሰሯቸው ስራዎች 5 ቴሌቪዥኖች፣ 50 የሞባይል ቀፎዎች፣ 38 ዋንጫዎች፣ ከ260 በላይ የምስክር ወረቀቶችና ልዩ ልዩ ሽልማቶች ከተለያዩ ተቋማት መሸለማቸው ተናግረው ህዝብን በነፃ ማገልገል ራሱ ህዝቡ ይከፍላል ሲሉ ተደምጠዋል። የቂርቆስ ክፍለ ከተማ አምባሳደሩ አቶ ሙዑዝ አሁንም ቢሆን ለህዝብና መንግስት የሚያበረክቱትን በጎ ተግባር ስራ አጠናክረው እንደሚቀጥሉ ይናገራሉ።
አንዱ እንኳን መስራት አቅቷቸው ኃላፊነት የህዝብም የመንግስትም ኃላፊነት ሰጥቷቸው የማይሰሩ ሰዎች አሉ። እነዚህ ናቸው ወሬ የሚያወሩ። እኔ ግን ደግሞ ምንም አይመስለኝ፣ ቀጥልበታለሁ፣ ሄዳለሁ።
ለረጅም ሰዓት ስልክና ኮምፒውተር መጠቀም ለካንሰርና ለልብ ህመም ይዳርጋል ሲል አንድ ጥናት አመለከተም። ይስሐቅ ቀለመወርቅ የቢቢሲን ዘገባ እንደሚከተለው ተመልክቶታል።
ባለንበት 21ኛው ክፍለ ዘመን የቴክኖሎጂ ውጤቶችን ዕለት በዕለት መጠቀም የተለመደ ነገር ሆኗል። እንደ ስልክ፣ ኮምፒውተር ያሉት ደግሞ ለዘወትር ግልጋሎት የምንጠቀምባቸው ናቸው። በቅርቡ የወጣ ጥናት ደግሞ ረጅም ሰዓት የኮምፒውተርና የስልክ screen ላይ እየተመለከቱ መቆየት ከካንሰርና ከልብ ህመም ጋር ግንኙነት እንዳለው አመላክቷል። የግላስኮ ዩኒቨርሲቲ ተመራማሪዎች በትርፍ ሰዓታቸው ሳይቀር በቴሌቪዥንና በኮምፒውተር ስክሪኖች ላይ ጊዜያቸውን የሚያሳልፉ 39 ሺህ የሚሆኑ ሰዎችን መረጃ ተንትነዋል። በጥናቱ መሰረትም በስክሪኖች ላይ ረጅም ሰዓት የሚያጠፉ ሰዎች አነስተኛ ቆይታ ካላቸው ሰዎች ጋር ሲነጻጸር የጤና ሁኔታቸው በእጥፍ የተዳከመ ሆኖ አግኝተውታል። ከጥናቱ መሪዎች አንዱ የሆኑት ፕሮፌሰር ጃሰን ጊል እንዳሉት የጥናቱ ግኝት የህብረተሰብ ጤና መማሪያ ለውጥን ሊያስከትል ይችላል፣ ለልብ ህመም ሲዳርግ ሞትንም ያፋጥነዋል ብለዋል። የእያንዳንዱ ሰው ረጅም ሰዓት የመቀመጥ ልማድ ሊለያይ ይችላል። ነገር ግን ከ screen ላይ የምናሳልፈው ጊዜ ከመጠን ያለፈ ከሆነ በአጠቃላይ ጤናን እንደሚጎዳ አመላክቷል ብለዋል። የሰውነት አቋም፣ ጥንካሬና የሰውነት እንቅስቃሴ ላይ አሉታዊ ተጽዕኖ ያሳድራል ሲሉ ጨምረው ተናግረዋል። የጥናቱ ጸሐፊ ዶክተር ካርሎስ በበኩላቸው ዝቅተኛ የሰውነት አቅም፣ ጥንካሬ፣ የሰውነት አቋምና የሰውነት እንቅስቃሴ ያላቸው ሰዎች ረጅም ሰዓት የመቀመጥ ልምዳቸውን በመቀነስ ቀድሞ ሊከላከሉት ይችላሉ ሲሉ መምከራቸውን ቢቢሲ ዘግቧል።
ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜና ጥንቅራችን በዚህ አበቃ። ስለተከታተላችሁን እናመሰግናለን። ሰላም።